ዛሬ ኖሬ ለነገ ፈራለሁ። ለነገ ፈራለሁ ስል ዛሬ 25 ብር የገዛሁት እንጀራ ነገ 30 ብር ገባ ብዬ ፈራለሁ። እንደዛም ደግሞ ገንዘቤት ልጣል ብሎ የ100,000 የ200,000 ብር ውስኪ የሚጠጣ ሰው አለ። ገብቶሃል መንሱር? አሁን 100,000ና 200,000 ብር አውጥቶ ውስኪ የሚጠጣው ሰው ለሱ life በጣም ትክክል ሊሆን ይችላል። ኢትዮጵያ ውስጥ ደስተኛ ሆኖ እየኖረ ሊሆን ይችላል። ለእኔ አይነቱ ግን ለምሰራ ሰው አሁን ወጥቼ መስሪያ ቤቴ ደሞዝ ጨመረልኝ አልጨመረልኝ እንደዚህ ሆነልኝ ምናምን ብሎ ለሚያስብ ሰው በጣም በጣም ነው በጣም በጣም ያስፈራል። በጣም።
እኔ ታውቃለህ፣ ባለትዳር አይደለሁም፣ ብቻዬን ነው የምኖረው። Weekly ነው የምገዛው። Weekly ስገዛ የዛሬ የተወሰነ ጊዜ በኋላ 5,000 ብር ምናምን የምገዛው ዛሬ አሁን 20,000 ብር ምናምን ነው። በቃ ሶስት አራት ፌስታል 20,000 ብር ነው cost የምታደርገው።
አዎ፣ እሱን እኮ ነው የምልህ። አሁን እሱን ልክ ስትሰማ እንዴ ይሄ ነገር እንዲገባ እንዴ ምናምን ብለህ shocked ሆነህ አታውቅም? በቃ።
ትክክል። በጣም ያስደነግጣል እኮ።
አዎ፣ እሱን ነው እንጂ እሱን ደግሞ ተቀጣሪ አሁን እኔ አሁን የምልህ መንሱሬ complain እያደረኩ አይደለም። እግዚአብሔር ይመስገን፣ እግዚአብሔር በሚያውቀው ጥሩ ነገር ያለኝ ጥሩ ምኖር ሰው ነው። ግን አጠቃላይ በቃ ሳስበው እኔ ሳስበው አሁን what if ይሄ ቢቀርስ፣ አንዱን ስራ ባቆምስ፣ አሁን ሶስት ስራ እሰራለሁ፣ አንዱን ስራ ባቆምስ ህይወቴ እንዲቀጥላል፣ በትክክል መኖር እችላለሁ ምናምን እላለሁ። እንደ አጋጣሚ አንዱ fail ቢያደርግብኝስ እንደዚህ ማድረግ እችላለሁ ምናምን እያልኩኝ ስለማስብ ነው። እና ሰው ሁሉ አሁን እኔ ድሮ እንደዛ አማር ነበር። አሁን አንድ ሰው ልክ ሲለምን ወይ ደግሞ የሆነ ነገር ሲያደርግ አትሰራም እንዴ ምናምን፣ እንዴት አይሰራም ወጣት ሆኖ ምናምን እላለሁ። ግን ብዙ ሰው መስራት እየፈለገም ስራ ያጣ ሰው አለ። ብዙ ሰው መስራት ፈልጎ opportunity ን ያጣ ሰው አለ። Life ደግሞ ሁሌ ከተሸናፊዎች ጋር አትሆንም፣ ከአሸናፊዎች ጋር ነው። መንሱር፣ አንተ የምትፈልገው አሁን እንዳንተ ባለሀብት የሆነ በደንብ የሚሰራ ተፍ ተፍ የሚል ነው እንጂ ካንተ ጋር ካንተ ደረጃ ወርዶ አሁን ሁሌ ቅጠረኝ እንዲያርገኝ እንዲያርገኝ ብሎ የሚያዝግ ሰው ካለ ስልኩን block ነው የምታደርገው። ለምን ትጨናነቃለህ? ግን ካንተ በላይ የተሻለ ሰው ካለ ደግሞ ከሱ ጋር ለመስራት ተፍ ተፍ ትላለህ። እንደዛ ነው life ሁሌ። በቃ ታች ስትሆን የሚፈልግ ይሄ ነው። ገብቶሃል? ብዙ ነገር ተስፋ ያስቆርጣል። ተምረህ ብቻ ተው